በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እንዴት አላችሁ? እንደምን ቆያችሁልኝ? ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን። እንደሚታወቀው የዚህ ድረገጻችን አባላት ለሚያቀርቡልን ጥያቄ መልስ የምንሰጥበት የራሱ ክፍለ ጊዜ እንዳለ ሁሉ ዛሬም አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ ተገቢውን መልስ ስለሰጠንበት ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ፣ እኔ በጣም ግራ ስለገባኝ ነው። በሥርዓተ ተክሊል ያገባሁት ያለ መግባባት ተፈጥሮ ከባለቤቴ ጋር ተለያይተን አብረን አንኖርምና በማልጠብቀው ተገድጄ ግንኙነት ፈጽሜያለሁና ባለቤቴ ቤተ ክርስቲያን አገልጋይ ነው። ታርቀን አብረን ብንኖር ስልጣነ ክህነቱ ይፈርሳል? እስኪ ንገሩኝ፣ በጣም ግራ ገብቶኛል። ጥያቄው አሁን የሰማችሁት ነው። እኔ በእውነቱ በግሌ ይህንን ጥያቄ ያቀረቡትን አባላችን እጅግ አድርጌ አደንቃቸዋለሁ፣ ላመሰግናቸውም እወዳለሁ። ሁልጊዜ በመንፈሳዊ ሕይወታችን ውስጥ ቸላ የምንለው ነገር አንዳችም ነገር መኖር የለበትም። ዝም ብለን ተዘልለንና ምን ይመጣል በሚል በድፍረት እኛ ብቻ ሳንሆን ሌሎቹን ሁሉ የሚጎዳ ጥፋታችንን መሰወርና ማስቀጠል የለብንም። እንግዲህ እኒህ ጠያቂያችን የተጋባሁት በሥርዓተ ተክሊል ነው ብለዋል። ይሄ አንዱ ትልቅ ሕግ ነው፣ ሕገ እግዚአብሔር ነው ሥርዓተ ተክሊል ማለት። ሁለተኛ ደግሞ በሥርዓተ ተክሊል ጋብቻ የፈጸሙት ከማን ጋር ነው አሉ? ከካህን ጋር ነው። ያው ሥርዓተ ተክሊል የሚፈጸምላቸው ካህናት ገና በዲቁና ማዕረግ እያሉ ነው። ዲያቆን ነው ማለት ነው። ዲያቆን ደግሞ ድንግልናውን ጠብቆ የሚኖር ማለት ነው። ካህን ሆኖ በክህነት የተሾመ ሰው ሁሌ አብሯት የሚኖር ሚስቱን በድንግልና ሕይወት ያገኛቱና በሥርዓተ ተክሊል ተጋብተው ሕይወታቸውን ያስቀጥላሉ። እግዚአብሔር በዕድሜ ገደባቸው እስከሚጠራቸው በዚያ በሞት እስከሚለያዩ ድረስ እንዲፋቱ የሚፈቀድላቸው አይደለም። ሁለት ነገር ነው የሚያጡት። አንደኛ ክህነት ያጣሉ፣ ሁለተኛ ደግሞ በነፍሳቸው የሚያስጠይቃቸውን ኃጢአት ይፈጽማሉ ማለት ነው። ሁለቱንም ነገር በእርግጥ በነፍሳቸው ጉዳይ ላይ ንስሐ ገብተው ተጸጽተው መንግሥተ ሰማያትን መውረስ ቢችሉም እንኳን ክህነት ግን አይመለስም። ለዚህ ነው። ስለዚህ አባላችን አሁን ይህን ነገር ሳያካፍሉን ለዚህ ለጠየቁት ጥያቄ መፍትሄ የሚሰጡ ኃጢአት መሆኑን ጥፋት መሆኑን በተሰጣቸው ጸጋ ለይተው መፍትሄ ሊሰጡኝ ይችላሉ ወደ የሚሏቸው የቤተ ክርስቲያን አባቶች መምህራን ሳያቀርቡት ዝም ብለው ቸላ ብለውት ንቀውት ምን ይመጣል ብለውት ከነ ኃጢአት መኖርም እንደ መብት ተቆጥሮ ዝም ብለው ማስቀጠል ቢችሉ ምንም እንኳን ከፍርድ ባያመልጡም ምንም እንኳን በመጨረሻው ሰዓት በእግዚአብሔር ፊት መቅረባቸው ባይቀርም ግን በዚህ ምድር ላይ እያስመሰሉ በዚህ በኃጢአተኛው ዓለም መኖር ይቻል ነበር። ይህን ግን አላደርግም ብለው በግልጽ ነው። እና አሁን ጠያቂያችን ፈሪሃ እግዚአብሔር ስላለው በውስጥ ይህንን የክህነት የትዳር ባለቤትዎን አጋርዎን ላለማሰናከል ጥንቃቄ ወስደው መጠየቅዎት እኛ ብቻ ሳንሆን እግዚአብሔርም በዚህ ነገር ይደሰታል። ነገር ግን ይህንን ከባድ ፈተና ወይም መሰናክል ዝም ብለን በደንብ ሳንረዳውና ሳንገነዘበው መፍረድ አንችልምና እንግዲህ እርስዎ የሚሉት ባልጠበቅኩት ተገድጄ ይላሉ። ይሄ ያልጠበቁትና የተገደዱበት ነገር ምንድን ነው የሚለውን ነገር መቼስ የምናጠፋቸው ጥፋቶች በነፍስ ጉዳይም ቢሆን ደረጃ አላቸው። አሁን እርስዎ በእነዚህ ሁለት ቃላት ስለገለጹት ነው ስህተትዎትን እንጂ የስህተቱ ደረጃ ፈልገው ነው ሳይፈልጉ ነው፣ ለረዥም ጊዜ ነው፣ አንድ ጊዜ ነው፣ ከማን ጋር ነው? መቼስ ስህተቶች ሳይጠበቁ የሚፈጸሙ እኮ በሃይማኖት ከሚመስለን፣ በምግባር ከሚመስለን፣ እግዚአብሔርን ከሚፈራ ሰውና ከወንጀለኛ ከኃጢአተኛ ዓለምን በሙሉ ይሄ ቀረሽ የማይባል ሲያተራምስ የኖረ ከነዚህ ጋር ሌላ ነገር መፈጸም እና ከሌላ ጋር መፈጸም ደጋግመን ለረዥም ጊዜ ነገሩን ተመችቶንና በስሜቱ ተገደን ብዙ ጊዜ መፈጸምና አንድ ጊዜ መፈጸም፣ አንድ ጊዜ መፈጸም፣ ሁለት ጊዜ መፈጸም፣ ሶስት ጊዜ መፈጸም የተለያዩ ነገሮች ናቸው። አይደለም እንዴ? ያው ጥፋታችንን እየደመርንበትና ለዚህ የግልም የንስሐ ሕይወት ስለሆነ በውስጥ አድራሻችን ደውለው ያነጋግሩ። እንግዲህ ከዚያ በኋላ የቀኖና ስርዓታችን ምን እንደሚል እንዳሉትም ክህነቱ ይፈርሳል አይፈርስም የሚለውን ነገር በጥፋቱ መጠን ቀኖናችን ምን እንደሚል ከእሱ ጋር ማነጻጸር እንችላለን። እርስዎም በግል ባህሪ ሕይወት በግል ሕይወቶ ከልጅነት ጀምሮ የመጡበት ነገር ማለት ነው። መቼስ እግዚአብሔርን እኮ ማታለል ከእሱ ልንሰውር አንችልም። ይህን ስንል እኮ ብዙ በክህነት በሚኖሩ ሰዎችም እንዲህ አይነቶቹ ጥፋቶች ሳይኖሩ ስህተቶቹ ሳይሰሩ ቀሩ ብለን አንልም። አንዳንዶቹ በጥፋታቸውም ወይም በጥፋታችን እየተጸጸትንም ወደ ንስሐ እየቀረብን፣ አንዳንዶቻችን ደግሞ በድፍረታችን ሁሉ ቀጥለንበት እንደ ጥፋት ሳንቆጥር ለረዥም ጊዜ ምናስቀጥላለን። የክህነት ነገር የካህኑ ራሱ የቄሱ ብቻ አይደለም። እሷም የሀብተ ክህነቱ ባላደራ ባለቤት ናት ሚስትም። ምክንያቱም እሷ ከሌለች ክህነቱ አይኖርም። ምናልባት እንግዲህ ከሚስት ጋር የምትነጻጸር አንድ ካህን እንግዲህ ንጽሐ ቅድስናውን ጠብቆ ሚስቱ በሞት ብትለየው ወይም ደግሞ አሻፈረኝ ብላ ተመክራ ተዘክራ እምቢ ብላ ብትለየው ከደሙ ንጹሕ ሆኖ ራሱ ጥፋት ሳይኖርበት እሱ ሳይበድላት እሱ ሳይገፋት ከሄደች ምንን ይመርጣል? ምንኩስናን ይመርጣል ማለት ነው። ቤተክርስቲያን ቀኖና ስለሚፈቅድለት እና እንግዲህ ያቺ ስርዓተ ምንኩስናዋ፣ ቆቡ፣ አስኬማው እንደ ሚስት ክብር ኑሯት የእሱ የኑሮ ጓደኛ፣ የሕይወት ጓደኛ፣ የቅድስና ጓደኛ የምትሆነው ምንኩስናዋ ነው ማለት ነው። በዚህ መሰረት ስለሆነ እንግዲህ እንዳሉት ክህነት ለማፍረስ የሚያስችል ሌላ ጥፋት እንዳንል ምንም እርስዎ ለዚህ መልሰው ለሚታረቁት የክህነት ባለቤቶ ሳይነግሩ ምስጢሩን ሳይገልጹ ቢበሉ በሱ ላይ ዕዳ አይኖርበትም። ዕዳው የእርስዎ ነው። በደልዎን በራስዎም ደግሞ ንጽሕናውን ጠብቆ በክህነት አገልግሎት ያለውን ካህን በማሰናከልም እሱን ቅድስና በማጉደፍም ከባድ የኃጢአት ጥያቄ እንዳይሆንብዎ ይሄ ጥፋት በምን መንገድ እንደመጣ ዘርዘር ብለን በአንቀጸ ንስሐ ስርዓት እንነጋገራለን። ሁላችሁም ምክሩ ይጠቅማችኋል። ራሳችን ሰውረን ደብቀን ዋሽተን ካልሆነ በስተቀር ተመሳሳይ ጥፋት ስላለን ለብዙዎቹ share እያደረግን እንዲመከሩበት እናድርግ። ጸጋውን በረከቱን በሁላችን ላይ ያሳድርብን። አሜን።